ማእከለ ባሕር ቆመ ማእከለ ባሕር።
ክርስቶስ ተወልደ። ክርስቶስ።
አቤት፣ ልቅረብ እንዴ?
ክርስቶስ ክርስቶስ ተወልደ። ክርስቶስ ተጠምቀ። ክርስቶስ።
የመሰለ ዩቲዩብ ላይ የሚለቀቅ ነው የመሰለ።
ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ
ይሄ ነው በጣም በጣም ስልጠና ማለት ይሄ ነው።
አመስግኑ እልል ብላችሁ አንዴ። የደብረ ታቦር ቅዱስ ሥላሴ ቤተ ክርስቲያን የሰንበት ትምህርት ቤት ተማሪዎች ከአባታቸው የተማሩትን ያሬዳዊ ዝማሬ በሚገባ አቅርበውልናል።
ዋላችሁ? እንደምን ቆያችሁ? አሜን። አምላካችን እግዚአብሔር ለዚህ ሰዓት ለዚህ ጊዜ ስላደረሰን ክብር ምስጋና ይግባው። ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን። እነሆ በዛሬው ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የአዳምና የሔዋንን የልጆቻቸውን ኃጢአት የቀደደበት፣ ያጠፋበት፣ ሰላም የሰፈነበት ዕለት ነው። ጌታ መድኃኔዓለም ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም በሥጋ ተወልዶ በ30 ዘመኑ በዮርዳኖስ ሲጠመቅ፣ እነሆ ክፉ የሆነ የክፉ ሰው ምሳሌ ወይንም ደግሞ የሐሰት አባቷ የሆነው ዲያብሎስ የሰውን ልጆች የኃጢአት ደብዳቤ አንደኛውን በዮርዳኖስ ወንዝ መካከል ቀብሮት ስለነበረ፣ በዛሬው ዕለት ጌታችን ኢየሱስ ክርስቶስ ሲጠመቅ የዕዳችን ደብዳቤ ተቀደደ። ይህንን ያደረገ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ዕዳ ማለት ምን ማለት ነው? ዕዳ ያለበት ሰው አርፎ አይተኛም። እነሆ ዕዳው ወይንም ያበደረው ሰው እያስጨነቀው እያስጠበበው፣ መቼ መጥቶ ይጠይቀኛል፣ መቼ ከኔ ይወስዳል፣ ስለ እንዳልከፍለው የለኝም እያለ ይጨነቃል፣ ይጠበባል። የሰው ልጅ ለ5500 ዘመን ያህል ዕዳ ስለነበረበት አዳም ገብሩ ለዳቢሎስ፣ ሔዋን አመቱ ለዳቢሎስ ብለው ፈርመው ለዘላለም ለማገልገል ቃል የውል ሰነድ ተዋውለው፣ በዛሬው ዕለት ግን ከዛሬ ጀምሮ ከዕዳ ነፃ ናችሁ፣ ብድር የለባችሁም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የአዳምና የልጆቹን ዕዳ ደብዳቤ ቀደደ። ዕዳ ሲቀደድ፣ የዕዳ ደብዳቤ ሲወገድ፣ ሲሰረዝ ደስተኛ የሆነው የሰው ልጅ ብቻ አልነበረም፣ ቅዱሳን መላእክትም ጭምር ነበሩ። ለምን? እግዚአብሔርና ሰው ተጣልቶ ተለያይቶ ስለነበረ ይህ የዕዳ ደብዳቤ ሲቀደድ፣ ይህ የዕዳ ውል ሲሰረዝ፣ ሰው ነፃነቱን ሲያገኝ፣ ክብሩን ሲያገኝ፣ ከምንም በላይ የሚያስደስተው የሰው ልጅም ብቻ ሳይሆን ቅዱሳን መላእክትንም ስለነበረ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። ወሠዐረ እምኔነ ነው፣ ወሠዐረ መርገመ እምኔነ። እነሆ መርገማችንን ቀደደልን፣ ኃጢአታችንን አስወገደልን፣ ሰላማችንን መለሰልን። ይህንን ሰላም የመለሰ አምላክ ክብር ምስጋና ለድንግል ልጅ ይሁን። ዛሬ እኔና እናንተ እንዲህ ቁመን የምንሄደው፣ አንገታችንን ቀና የምናደርገው፣ ለዘላለም ቤት አለን ብለን ተስፋ የምናደርገው በዛሬው ዕለት የዕዳ ደብዳቤያችን ስለተቀደደ ነው። ይህንን ያደረገ መድኃኔዓለም ስሙ የተመሰገነ ይሁን። ስለዚህ ክርስቲያኖች ብዙ አላበዛም። የአንደኛው የዕዳ ደብዳቤያችን የዮርዳኖስ ወንዝ የተቀበረው ክርስቶስ በኪነ ጥበቡ፣ ልብ በሉ፣ ትልቅ ድንጋይ አንስቶ ማንም እንዳያገኘው በማይቀልጥና በማይሟሟ በማይጠፋ በማይሰረዝ ማኅተም ዲያብሎስ ትልቅ ድንጋይ ጭኖበት ስለነበረ ክርስቶስ ልክ በኪነ ጥበቡ በአዋቂነቱ በአምላክነቱ በአስተዋይነቱ መጥቶ ድንጋዩ ላይ ቆሞ በእደ ዮሐንስ ሲጠመቅ ያ የዕዳ ደብዳቤ የተቀደደበት ዕለት ነው ማለት ነው። ሁለተኛ ያው በሲኦል የነበረው ነው። እነኚህ የሁለት ማን ነው ሁለቱ ውሎች ወይንም ሰነዶች ከተቀደዱ በኋላ ነው የሰው ልጅ ሰላም ያገኘ። ስለዚህ በዛሬው ዕለትም ማስተላለፍ የምንፈልገው መልእክት ይህ ነፃ የወጣ ሕዝብ፣ ይህ አምላኩ የሞተለት ሕዝብ፣ ይህ ዕዳ የተከፈለለት ሕዝብ ሰላም ይሻል፣ ሰላም ይፈልጋል። ስለዚህ እርስ በራሳችን መከባበር ያስፈልጋል ማለት ነው። ተመልከቱ፣ ሰውን ስንገጭ፣ ሰውን ስንጣላ፣ ሰውን ስንሰድብ፣ ሰውን ስናስቀይም፣ ባልንጀራችንን ሁሉ ስናስቀይም ፈጣሪውን እያስቀየምን ነው ያለነው። ይህ በደም የተገዛ በደም ዋጋ ሰላም ያገኘ ሕዝብ ነው ማለት ነው የምናስቀይመው። ስለዚህ በሰላም መኖር ያስፈልጋል። ሰላም የሁሉ መሰረት ነውና ስብሐት ለእግዚአብሔር በሰማያት ያለው ለዚህ ነው። ወሰላም በምድር ስምረቱ ለሰብእ። እነሆ በላይ በታችም በሰማይም በምድርም ሰላምን ያደረገ እርቅን ያደረገ እግዚአብሔር ለሰው ልጆች ብሎ ስለሆነ እኛም እርስ በራሳችን ሰላምን ልንከተላት ያስፈልጋል። ሰላማችንን ልናስጠብቅ ያስፈልጋል። ይህ የሚሆን ከሆነ እኛ የእግዚአብሔር ተከታዮች ነን። አሊያ ዝም ብለን በልብስ ብቻ፣ በቃል ብቻ፣ በእግር ብቻ የምንመላለስ ከሆነ ከንቱ ይሆናል ማለት ነው። በተግባርም ሰላማዊ መሆን አለብን። ዛሬ ከተማችን እንዲህ ባማረ መልኩ ሁሉም የእምነት ተከታዮች ተከባብረው እንዲህ ሲኖሩ ስናይ ከምንም በላይ ከሰው በላይ የሚደሰተው እግዚአብሔር ነው። ከሰው በላይ የሚደሰተው እግዚአብሔር ነው። ምክንያቱም ሰው ማለት ክቡር ፍጥረት ነውና አምላኩ የሞተለት በደም ካሳ የተገዛ ስለሆነ ይህንን ሰው ማክበር አለብን ማለት ነው።
ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ዕለት። ለዚህች ዕለት ላደረሰን ላሰባሰበን በዚህ ቅዱስ ስፍራ ቦታ ተሰብስበን በአንድነት እግዚአብሔር አምላክን እንድናመሰግን አምላካችን እንድናመሰግን ለፈቀደልን ለንጉሠ ሰማይ ወምድር ለፈጣሪ ዓለማት ሥላሴ ምስጋና ይድረሰው። እንደምናችሁ ወገኖቼ፣ እንደምናችሁ። ምስጉን የሆነ አምላካችን የተመሰገነ አምላካችን ምስጋና ይድረሰውና በዚህች ዕለት በዚህ ቅዱስ ስፍራ ቦታ ተሰብስበን በአንድነት እንድናመሰግነው ስለፈቀደ ፈቃዱ እሱ ስለሆነ ይኸው አመስግነን ደግሞ አሁን ጉዞን ልንቀጥል ተዘጋጅተናልና ትምህርቱን ከጠዋት ጀምሮ የዕለቱን ትምህርት እስካሁን በመምህራኖቻችን ስንማር ቆይተናልና አሁን እኔ ከምስጋና በስተቀር ትምህርቱን ብዙ ጉዞ ከዚህ እስከ ውርቅቱ እስከ ፋሲል ድረስ እስከ ጊዮርጊስ እስከ አሎሼ ድረስ የሚጓዙ ጽላታትን ይዞ የሚሄዱ ካህናት ስላሉ ድካም እንዳይሆንባቸው ትምህርቱን በየቤተ ክርስቲያናችን እንማራለንና እኔ አባታዊ ቡራኬ ብቻ ነው አስተላልፌ የምንቀጥለው። ሳልናገርም አልፎ አዲሱ አሁን እግዚአብሔር የመረጣቸው በሰው ላይ አድሮ ወገኖቻችን የመረጧቸው እዚህ የሚገኙትን አቶ ተሻለ ዲሳሳ የተባሉትና ሌሎቹ ስማቸውን ያልጠራሁት የመንግስት አካላት የሆናችሁ፣ እንደገና እኛ ወገኖችም በሃይማኖት ብንለይ በኢትዮጵያዊነት አንድ የሆን የሙስሊም አካላት የሆኑትም ወገኖቻችን እህቶቻችንም እናመሰግናችኋለን። እግዚአብሔር አንድ አድርገውን በአንድነት ሀገራችን እንድናገለግል ለፈቀደልን ለአምላካችን ምስጋና ይድረሰው። ለሀገራችን ሰላምን፣ አንድነትን፣ ፍቅርን ይስጥልን። እግዚአብሔር አምላክ ይችን ሀገር የሰላም ሀገር ያድርግልን። እግዚአብሔር አምላክ ሰላም ስላለ ነው አሁን በዛሬ ዕለት እንደ ልብ ተሰብስበን በዚህ ቅዱስ ስፍራ ላይ ፈጣሪያችንን ልናመሰግን የቻልነው ማለት ነው። ሰላም ከሌለ እንኳን በዓል ለማክበር ለመንቀሳቀስም ይቸግራል፣ ውሎ ለመግባትም ስጋት ይሆናል። እኛ ግን እግዚአብሔር ይመስገን በባሌ ሀገረ ስብከት በአሁኑ ጊዜ ሰላም የሰፈነበት አካባቢያችን ስለሆነ እግዚአብሔርን እግረ መንገድ እናመሰግናለን። ፍቅር ካለ ይኸው እንደዚህ በዓላትን ማክበር እንችላለን። የቅድም የተነገረው ልማትንም ማልማት እንችላለን። ሀገራችንንም ማሳደግ እንችላለን። በሃይማኖታችንም ከፍ ከፍ ልንል ልንበለጽግ እንችላለንና ሰላምን እግዚአብሔር አምላክ ያድለን። ይመርቃችሁ። ብሩክ አምላክ ይባርካችሁ። ቅዱስ አምላክ ይቀድሳችሁ። በሀብተ ሥጋ በሀብተ ነፍስ ያበልጽጋችሁ። ረዥም ዕድሜ ከጤና ጋር ያጎናጽፋችሁ። ለዚህች ዕለት ያደረሰ አምላክ ለዛሬ ዓመትም በሰላም ያድርሳችሁ። በሰላም ወደ ቤታችሁ ያግባችሁ። አባቶች፣ ሀገር ጠባቆች፣ የጸጥታ አካላትም እግዚአብሔር ይባርካችሁ። ልጆቻችን ከባሕረ ጥምቀቱ አንስቶ እስከ ከተማ ድረስ እየደከማችሁ ይህንን ከተማ እንዲዋብ ያደረጋችሁ እግዚአብሔር አምላክ ረዥም ዕድሜ ከጤና ጋር ያጎናጽፋችሁ። ደከመን ሳትሉ ይህን ምንጣፍ እየተሸከማችሁ እስከ ቦታ ድረስ ታቦታቶቹ እስከ ማደሪያ ድረስ የምታደርሱት ልጆቻችን እግዚአብሔር ጉልበት የሆናችሁ እግዚአብሔር ከእናንተ አይለይ። ሁላችንም እግዚአብሔር አምላክ አይለየን። ራሳችሁን ዝቅ ዝቅ አድርጉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ያስተሰርይላችሁ። አባቶቼ መነኮሳት፣ ካህናት፣ ወንድሞቼ ዲያቆናት፣ እዚህ የተሰበሰባችሁ ወንዶቹም ሴቶቹም ሕፃናቱም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን ያድርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። አቤቱ ይቅር በለን ማለት በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። እግዚአብሔር አብ ጸጋ፣ እግዚአብሔር ወልድ ፍቅር፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ከልጅነት እስከ እውቀት የሠራን ኃጢአት ማእሰረ ኃጢአት እግዚአብሔር ይፍታ።